ራሱ ወላሂ ላዝም ነው የምላችሁ፣ ወንድሜ ከታሰረ አመቱ ነው። አይ እስካሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? እንደምን አላችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ምን ሰላም አለ። ይህንን ቪዲዮ ከወደዳችሁትና like፣ share በማድረግ ተባበሩኝ ማለት ነው። ዛሬ የመጣሁት በእስረኞች ዙሪያ ለማውራት ፈልጌ ነው፣ ድምፄን ለማሰማት። ብዙዎቻችሁ comment ላይ ለእስረኞች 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 እያላችሁ ነው። እኔ ለእስረኞች ስንቴ ጮክ ያለው ግን የሚሰማ የለም፣ ሚያ የለም፣ ቪዲዮ share የሚያደርግ የለም። እና ሌላው በቀር እስኪ በዚህ ነገርም ሰበብ እናድርስ ማለት ነው። ሚዲያውም ላይ እስኪ ቢያንስ እንደ አንድ ሰሞኑ የሆነ ተጽዕኖ አድርሰን እንኳን እስር ቤት የሚሞቱ ወገኖቻችን፣ ችግር ላይ የወደቁ ወገኖቻችን ሀገር እንዲገቡልን ዱዓ እያደረግን በድምፅም እንጩህ ማለት ነው። ጩኸን ጩኸን ግን ደክመናል። ወደ ሰው የሚሰማ የለም። ግን ሆኖም ግን አሁንም ችግር ላይ ናቸው። ትናንትና የሆነ ልጅ ሞቷል እየተባለ ነው፣ ቪዲዮም ላይ አይቻለው። አሁን ደግሞ ወላሂ ቅድም ያየሁት ቪዲዮ በጣም ልቤን ሰብሮታል ማለት ነው። እሱ ምንድን ነው? ደም የሚያስታውክ ልጅ አይቻለው ማለት ነው። እና ልላሂ ወኢና ኢለይሂ ራጂዑን። በጣም ችግር ላይ ነው ያሉት፣ እየተሰቃዩ ነው። በጣም ነው የሚያሳዝነው። ስራ እየሰሩ ተይዘው በወንጀል የሌለባቸው እስር ቤት ገብተው ህጻናቶች፣ ትልልቆች፣ ሴቶች፣ ወንዶች እየተሰቃዩ ነው ያለው ማለት ነው። እሺ ማን መስኡላቸው ወይም ደግሞ ተጠያቂው ማን ነው? እሺ እነሱ እስር ቤት እየተሰቃዩ ሀገር ግን ለዲያስፖራ ተብሎ ስንት ነገር እየተደረገ ነው። እነዚህ እስረኞችስ ወገን አይደሉም እንዴ? ኢትዮጵያ አይደሉም እንዴ? ለምንድን ነው ዝም የተባሉት? ወደ ማን እንጩህ? ልኡካን ቡድኖች ውስጥ ለምን መጥተው ነበር? ለምን ተመለሱ? ለምን የሆነ እንኳን ፍንጭ አይሰጡም? ቢያንስ እንኳን የደከሙ የታመሙ ወንድሞች እህቶች ቢያንስ የሆነ መፍትሄ ተደርጎላቸው ሀገራቸው ገብተው እንኳን ቢሞቱ በሀገራቸው ማለት ነው። እስር ቤት ገብተው ስንት አይነት በሽታ እየገደላቸው በዛ ላይ ሀሳብ ጭንቀት አለ። እንዴት እየተሰቃዩ ነው ያሉት ማለት ነው። ወላሂ በጣም ነው የሚያመው፣ በጣም ያማል ወላሂ። ኧረ በአላህ ውይ እስክ እኔ እንጃ ምን እንደምራሱ አላቅም። በጣም ከባድ ነው። ወገን እያለቀ ወገን እየሞተ ሌላው ይደሰታል። በጣም ከባድ ነው ወላሂ። ራስ በራሳ በዚህ ጭንቅ ጊዜ እንኳን ጎን ለጎን ቆነን ራስ በራሳችን አንድ አልሆነም። ሁሉም በጎጥ ጎጥ ተለያይቶ ራስ በራሱ ሚዲያ ላይ እንትን እያለ ነው። በጣም ነው የሚያሳዝነው። ሌላው ቢቀር እንኳን ወላሂ እስር ቤት የሚሰቃዩ ወገኖቻችን ሀገር ቢገቡልንስ? እኔ ራሱ ወላሂ ላዝም ነው የምላችሁ፣ ወንድሜ ከታሰረ አመቱ ነው። አይ እስካሁን ነገር አልገባም። የት እንዳለ ራሱ አላቅም ማለት ነው። እስር ቤት ሲመቸው ነው የሚደውለው፣ ካልተመቸው አይደውልም። አስቡት እስኪ ሌሎቻችሁስ እዚህ አረብ ሀገር ያላችሁ መጨረሻችን ምንድን ነው? አስቡት። እነዚህ ወገኖቻችን እስር ቤት እያለቁ፣ እስር ቤት እየተሰቃዩ እየሞቱ እንኳን ሬሳቸውን በስነ ስርዓት እንኳን የሚቀብራቸው የለም። በሽታቸው ሳይታወቁ ልባቸው እየፈነዳ በሀሳብ በጭንቀት እብድ እየሆኑ እያለቁ ነው ያሉት። ለወገናችንስ ማን ነው እሺ መስላቸው? ማን ነው የእነሱ ተጠያቂ? ቢያንስ መንግስት የሆነ መፍትሄ መፍጠር አለበት። ወገንስ አንድ ብሎ ለምን አይነሳም? ለእነዚህ ወገኖቻችን ለምን የሆነ መፍትሄ አንፈጥርም? ለምን እንደዚህ ዝም እንላለን? ሚዲያ፣ ትልልቅ ሚዲያ ያላችሁ ሰዎች ለምን share አታረጉም? በዚህ ነገር ላይ ለምን አታወሩበትም? ለምን ድምጻችሁን አጥፍታችሁ ዝም ትላላችሁ? እነዚህ እኮ እህት ወንድሞቻችሁ ናቸው። ወላሂ ሚዲያ ላይ የሆነ ነገር ብታረጉ እስካሁን ተጮ ምንም አልተደረገም። ግን የሆነ ተጽዕኖ ሁሉ ሰው ከተነሳ፣ ሁሉ ሰው በአንድነት ከተነሳ ማለት ነው የሆነ እንኳን ተጽዕኖ ይደረሳል፣ የሆነ ነገር ይደረጋል። አንድ ሰሞን እኮ እንዲሁ ሚዲያው ልቅልቅ ብሎ ቢያንስ ግማሻቸው ሀገር ገብተው ነበር። አሁን ግን ይሄው ምንም ነገር የለም። የሚያልቀው እያለቀ ነው፣ የሚሞተው እየሞተ ነው። ስቃይ ላይ ያለ ስቃይ ላይ ነው፣ በሽታ ላይ በሽታ ላይ ነው። አስቡት። የእኛስ መጨረሻችን ምንድን ነው? ያለነው እኮ የሰው ሀገር ነው። ይሄ ነው የሚገጥመን። የሆነ መፍትሄ መፍጠር አለብን። ይህንን ቪዲዮ share አድርጉ። ቢያንስ ሚዲያ ያላችሁ ሰዎች በዚህ ዙሪያ ልትሰሩ ይገባል ማለት ነው። ቢያንስ ሰበብ እናድርስ። አላህ ደግሞ ይፈጽምልናል ኢንሻአላህ። እና ለወገኖቻችን ልንደርስላቸው ይገባል። በዱዓ እንርሳቸው፣ በዱዓ እንርሳቸው። ዱዓ እያደረግን ለወገኖቻችን የሆነ መላ መፍጠር አለብን። ቻችሁ ማትጮሁት ሚዲያውን አንድ ላይ ለምን አንድ ሆነን ለወገኖቻችን አንጮህም? እነዚህ ሰውን እህት ወንድሞቻችሁ ቢሆኑስ እስር ቤት ሆነው ቤት ወንድም በሌለበት ጭንቀት ላይ ሆነው ደም እያስታወኩ ልባቸው ፈንድተው ሀሳብ ላይ እየተሰቃዩ የሚያልቁ ወገኖቻችን እኮ ለእኛም እኮ መጨረሻ ላይ ይሄ እጣ ፋንታ ለእኛም ሊደርሰን ይችላል። ወላሂ ሚዲያ ላይ መርዝ ከምትረጩ፣ comment ላይ ገብታችሁ ከምትሳደቡ ለምንድን ነው ለእነዚህ ድምፅ ማትሆኑት? ትልልቅ ሚዲያ ላይ እኮ ሄዳችሁ comment ስለ እስረኞች እየጻፋችሁ comment ብትጽፉ፣ ስለ እስረኞች የሆነ ነገር ሰበብ ብታደርሱ እኮ ይሄ ነገር እኮ ድምፅ እንደሆናችሁ ነው የሚታወቀው። እና አንድ እንሁን፣ በአንድነት ተነስተን ለወገኖቻችን እንድረስላቸው፣ የሆነ መፍትሄ እንፍጠር፣ አላህን እንፍራ። ወላሂ ላዚም ሚዲያ ላይ የወጣችሁ ሰው ከምትሳዳደቡ፣ የአንዱን ብሔር አንዱን ብሔር ከምታለያዩ ለወገኖቻችን መድረስ አለብን። እኔ አልቻልኩም ወላሂ ላዚም ምን እንደምራሱ አላቅም። አንድ ነገር ሲለቀቅ አታዩ መታ እናንተ ራሱ። ወላሂ አንድ ነገር መናገር ፈልጋለሁ። የምትፈልጉት ምንድን ነው? Prank ቤትና ይቅርታ አድርጉልኝ ስሜታዊ ሆኜ ነው። Prank ና ወሬ ያለበት ነው የምትፈልጉት። ተሳዳቢ ቤት ነው የምትፈልጉት። ወላሂ አንድ ቪዲዮ ስለ እስረኞች ተወርቶ የሆነ share ሲደረግ ወላሂ share የሚያደርገው የለም። Share የሚደረገው ምንድን ነው? የሆነ ተሳዳቢ፣ የሆነ መጥፎ ነገር የሰራ። እና ምን ለማለት ፈልጌ ነው፣ እኛ አሁን ይህን ቪዲዮ share አይደረግም አውቃለሁ። አንዱ እንኳን 10 ሰው አያልም። ለምን? ስለ እስረኞች ስላወራው። አንድ ሰው እንኳን በእንትን የሆነ ነገር ቢል ቢሳደብ ኖሮ ይሸረታል አውቃለሁ። Share ይደረጋል በ group፣ በዋትሳፕ፣ በምን ይሸረታል። ለምን? መጥፎ ነገር ስለሰራው ማለት ነው። የእኛ ሰው ምንድነው? መጥፎ ነገር ብቻ ነው መሸረት የሚያውቀው። መጥፎ ነገር ብቻ ነው ወደ ሰው እንዲዳረስ የሚፈልገው። ይሄ እኮ ለምንድን ነው ኸይር ነገር ማሰሩት? እስረኞች የሚሰቃዩበትን ቪዲዮ አንድ ሰው የሆነ ድምፅ ሲያሰማ ለምን እየሸረታችሁ ለሚመለከተው አካል አታደርሱም? ለምን ብቻ prank ቤትና ተሳዳቢ ብቻ ነው እንደ ማሳደግ የምትፈልጉት? ኸይር የሚሰሩትን እያበረታታችሁ ጥሩ ነገር ደረጃ ላይ ብታደርሱስ? ስለ እስረኞች የሆነ ቪዲዮ ተሰርቶ ከተሸረተ ለምን አሸሪቱም? ለምን like አታረጉም? Like ባደረጋችሁ ቁጥርና በሸረታችሁ ቁጥር እኮ ወደ ሰው ይሰራጫል ማለት ነው። በዛ ሰበብ ደግሞ የሆነ መፍትሄ ሊፈጠር ይችላል። እኛ ግን ምንድነው መሸረት የምንፈልገው? ምንድነው? መጥፎ ነገር ብቻ ነው መሸረት የምትፈልጉት እናንተ። ወላሂ ለአዚም ግን ስለ እስረኞች አላወራችሁ ትላላችሁ። ስለ እስረኞች የሆነ ቪዲዮ ሲሰራ ዞር ብሎ የሚያየው የለም። 10 like እንኳን አይደረግም። እሺ ለምን ስለ እስረኞች አውሩ ካላችሁ ስለ እስረኞች ቪዲዮ ሲሰራ ለምን ማንም እስራ ማንም ለምን አትሸርቱም? ለምን አታበረታቱም? ገብታችሁ መጥፎ comment ሰውን ስሜት ለምን ትሰብራላችሁ? ለምን መርዝ ትረጫላችሁ? ምን ችግር አለው ብትሸርቱና ይሄ ቪዲዮ ስለ እስረኞች የተወራው ቪዲዮ ሰው ጋር ደርሶ የሆነ መፍትሄ ቢገኝስ? መፍትሄ የሚያስገኘው አንድ አላህ ነው። ግን ሆኖም እኛ ሰበብ ማድረስ አለብን። ወገኖቻችን መርዳት አለብን፣ መድረስ አለብን። ለወገኖቻችን የሆነ መፍትሄ መፍጠር አለብን። እንዲሁ እኮ ዝም ማለት አይተን ማለፍ የለብንም። ያለን በቻልነው አቅም የሆነ ነገር ማድረግ አለብን። እኔ ወላሂ አልቻልኩም እና ይህን ቪዲዮ ካያችሁትና ደስ ካላችሁ ሸርቱ፣ ለሚመለከተው አካል ይድረስ። ደግሞ ስለ እስረኞች የሚሰሩ ቪዲዮዎቹን ሸርቱ፣ share አድርጉ። መጥፎ ነገር ከማሰራጫታችሁ ይልቅ ኸይር ነገር ሲሰራ ስለ እስረኞች የሆነ መፍትሄ እንኳን ድምፅ ስንሆን እየሸረታችሁ አበረታቱ። ኸይር ነገር የሚሰራበት ቦታ ዋሉ። አላህ ይጠብቃችሁ። ለእስረኞቻችንም አላህ ሱብሃነሁ ወተዓላ ፈረጁን ቅርብ ያድርግላቸው፣ ከመጥፎ ነገር ይጠብቃቸው። የታመሙትን ሁሉ አላህ ሱብሃነሁ ወተዓላ አፊያቸውን ይመልስላቸው። በየቦታው የሚጨነቁ ወገኖቻችን አላህ ሱብሃነሁ ወተዓላ ፈረጁን ቅርብ ያድርግላቸው። በሰላም ደግሞ ለሀገራቸው አብቃቸው እያልኩኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።